ዓለም አጥብቃ የምትፈልገው የአሜሪካ ራስ ምታት የአደንዛዥ እጽ ገንዘብን በማዘዋወር የሚታወቀው ሰው እጅግ በጣም አስገራሚ በሆነ ሁኔታ ተይዟል። ይህ ግለሰብ ሮናልድ ሮላንድ ይባላል። ታዲያ ይህ ግለሰብ መፈለግ ከጀመረ ድፍን 5 ዓመታት አስቆጥሯል። በእርግጥ እሱ የማይዝናናበት ቦታ የለም። ይህ ደግሞ የሚታወቀው ከባለቤቱ ጋር በሚነሳው ፎቶና ባለቤቱ ኢንስታግራም ላይ post በምታደርጋቸው መዳረሻዎቹ ነው። ኮሎምቢያ፣ ዱባይ፣ ፍራንስ፣ ሜልዲቫን የሚቀርበት ቦታ የለም። ሁሉም ቦታ ሚስቱ post ታደርጋለች። ይህንን post ግን ቢለምናትም ማቆም አልቻለችም። ዋነኛ ቢዝነሱ በሚስቱ የተከፈተ 100 ሱቆች አሉ። ዋነኛ money laundering ወይም ህጋዊ የሚያደርጉበት ገንዘብ የሚዘዋወረው በሚስቱ ለከፈተላት ሱቆች ሙሉ ነው። ታዲያ የአደንዛዥ እጽ ገንዘብን ወደ ህጋዊነት መቀየር ከጀመረ ድፍን 5 ዓመታት ተቆጥሯል። በዚህም 900 ሚሊዮን ዶላርን ህጋዊ አድርጎ ቀይሯል። ይህንን ደግሞ ለማድረግ እጅግ በጣም ምቹ የሆነው ደሊማ ፒኪኒ በተባለው የሚስቱ ድርጅት ነው። ይህንን ሲያደርግ የቆየው ግለሰብ ታዲያ ያለፉት 2 ዓመታት እያንዳንዱ ሀገር ፎቶ ተሰራጭቶ ሲፈለግም ነበር። ነገር ግን ደብዞ አልተገኘም ነበር። አንድ ቀን እንደተለመደው ሚስቱ ብራዚል ውስጥ ይህንን ፎቶ post ታደርጋለች። የተሳሳተችው ነገር ቦታዋንም ቁልጭ አድርጋ ያለችበትን አብራ ማድረጓ ነበር። ታዲያ ዓለም አይኑ እሱ ላይ ነበር። እጅግ በጣም investigator ኦች አሉ የተባሉ የፖሊስ አባላት፣ ኢንተርፖሎች ሁሉም እሱን ይፈልጉ ነበርና ወዲያው በደቂቃዎች ውስጥ ነበር ብራዚል ባለበት ቦታ መያዝ ይቻላል። ለ5 ዓመታት ዓለምን ሲያስጨንቅ የነበረ፣ የአሜሪካ ዶላርን እንደ ቅጠል ሕጋዊ አድርጎ ሲቀይር የነበረ፣ የሜክሲኮ እጅግ በጣም አደገኛ የሚባሉ የአደንዛዥ እጽ አዘዋዋሪዎችን ሲደግፍ የነበረው በስተመጨረሻም ሮናልድ በቁጥጥር ስር ውሏል። በዚህም አሜሪካኖች ደስታቸውን እየገለጹ ይገኛል። እናም የሀገር ሰው ምናልባትም ትንሿ ስህተት ትልቁ ስህተት መቼም ቢሆን ታጎለዋለች። የሚስቱ ስህተት እሱ እንዲያዝ መንገድ ከፍታለች። ያን ሁሉ ሚሊዮን ዶላር ሲያዘዋውር 5 ዓመት ያልተያዘው እንደፈለገ ሲዘባነን የነበረው ሰው በሚስቱ ትንሽ ስህተት ለአንዴና ለመጨረሻ ጊዜ ዘብጥያ ወርዷል። ያም ሆነ ይህ ወንጀልን ባናበረታታም የተያዘበት መንገድና ዓለምን ሲያስጨንቅበት የነበረበት መንገድ እጅግ አጃይብ የሚያሰኝ ነው። ይህ የሚኖር ህይወት ነው። ሰላም።